አይሆንም። ቆይ እኔ የምለው ሀናን አላየኋትም። የት ሄዳ ነው?
ሀናን እኮ ከስራ ቀነስኳት።
ከስራ ቀነስኳት ስትይ?
ከዚህ በኋላ የእሷ ስራ ምናሴን መከታተል ብቻ ነው የሚሆነው።
ታዲያ የስራ እድገት ሰጧት ነው የሚባለው ወይስ ቀነስኳት ነው የሚባለው?
ከስራዋ ቀነስኳት ነው እንጂ።
እንዴት እንዴት ብሎ ነው ባክሽ የሚሆነው? ጭራሽ ለስራ እረፍት እየሰጠሻት ቀነስኳት ነው የሚባለው?
ይኸውልሽ ባዩሽ፣ እኔ አሁን እያሰብኩ ያለሁት ማንም ሳያውቅ ሀናን ቀስ በቀስ ከዚህ ቤት ማስወጣት ነው።
እንዴት አድርገሽ?
ይኸውልሽ ባዩሽ፣ አሁን ለጊዜው አንቺ የቤቱን ስራ ትሰሪም ብዬ ከዚህ ቤት አራኳት። ይሄ ማለት እኮ ከዚህ ቤት ያላት የጊዜ ቆይታ ቀነሰ ማለት አይደለ? እሷ እዚህ ቤት ልትመጣ የምትችለው ምናሴን ለመከታተል ብቻ ነው። ስለዚህ ከልጆቼ ጋር ርቀቷ የሰፋ ይሆናል ማለት ነው።
አቤት አንቺ ተንኮል እኮ አታስቢ። ካሰብሽ አይድረስ ነው። ታዲያ የቤት ሰራተኛችሁን ነገር እንዴት ልታደርጊ ነው? መቼም እርግበን ስሪ አትያትም አይደል?
አረ ልጄንማ እንደዛ አላደርግም። ምን በወጣት ባዩሽ፣ ሌላ ሰው ፈልጋለሁ እንጂ።
ጥሩ ነው። እና ታዲያ እሷንስ ምን ልታደርጊ አታሰብሽ?
ባዩሽ እስኪ ተይኝ፣ እሷ ነገር ግራ ግብት ብሎኛል።
እንዴት ሚሉ? ቆይ ምን አደረገች?
ስራ ልጀምርላት አስቤ ነበር፣ ግን ደግሞ ስራ ብትጀምር ስራ ያስጀመርኩባትን ገንዘብ ለሰዎች ሰጥታ የምትጨርሰው ነው የሚመስለኝ።
እንዴት ማለት? ለምን እንደሱ አልሽ?
ባለፈው እዛ ባህር ዳር ላለው ላሳደገች ሴትዮ ልጅ ለእሱ መታከሚያ ብላ ገንዘብ እንደላከች ነገሬሽ ነበር አይደለ?
አዎ። እና
ሰውየው አልዳነም መሰለኝ። አሁንም ገንዘብ ካላኩ ብላ በድጋሚ ገንዘብ ሰጠኋት።
ማን? እርግብ?
አዎ ባዩሽ። ግን አትገርምም? ታዲያ በዚህ ሁኔታ ይቺ ልጅ ነግዳ የምታተርፈው እንዴት ነው? ቆይ
በፍጹም እንደዛ አታድርግ።
አድርገዋለች ባዩሽ።
መቼ?
መቼ ነበር በእናትሽ? ብቻ በዚህ 2 ቀን ውስጥ ነው እንዴ። አንዳንዴ እኮ የተቸገረ ማየትሽ ጨከን ካላልሽ ለመጣ ለሄዶ ገንዘብሽን ከበተንሽ እኮ አንቺም እዛው ትቀሪያለሽ፣ ሰውየውም አያልፍለትም።
ኧረ ጥጋ፣ ይሄማ ትልቅ መናናቅ ነው።
ምን ነው ባዩሽ? ምንድን ነው ደግሞ መናናቅ?
ማለቴ መጀመሪያ ራሷን ሳችል እንዴት ነው ሰው ልርዳ የምትለው?
እሷ የዚህ ዓለም ጨዋታ መች ገባትና።
እርግብ፣ አሁን መናናቅ ጀምረናል ማለት ነው። ያለኔ እውቅና ገንዘብ መውሰድ ጀመርሽ። ተዛለቅናታ።
ሰላም ሰላም ውድ የቻናል ቤተሰቦቼ ሰላማችሁ ይብዛልኝ። አስቱኒ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወዳችሁ like ማድረግ እንዳትረሱ። ዛሬ ሀንቾ በጣም ደስ ብሏታል። አባቷ ከደሴ ተመልሷል። የአባቷ ጤንነት እጅግ በጣም ደስ የሚል ሁኔታ ላይ ነው ያለ። ስለዚህ ሀና እጅግ በጣም ደስ ብሏታል ማለት ነው። በጣም በደስታ አባቷን ስታቅፍና ስትስሙ ነበረ። ልጄ መጣ ደህና ሆኛለሁ፣ ድሮም እኮ ህመሙ ይዞኝ ነው እንጂ ገና ወጣት ሸበላ ነኝ እያለ እሱም በደስታ እየተለቃቀሱ እየተቃቀፉ እሷም እንባ ንቅንቅ እያደረገች ልጄ ደህና ነኝ አታስቢ፣ ካሁን በኋላ በጣም ደህና ነኝ እያለት እሱም በደስታ እያቀፋት ነበርና የሀና አባት እጅግ በጣም ደስተኛ ሆኗል። ደህና ሙሉ ጤንነት ላይ ነው ያሉት ማለት ነው። እንግዲህ ምናሴና ሰላምዬም እንግዲህ ትምህርት ቤት ለምትመለስ ነበር። እናቴ እናቷን ብር ጠይቃት ነበረ፣ ነገር ግን አልሰጠቻትም። በዛ የተነሳ ሰላምዬ እጅግ በጣም ተናዳለች እና ምላሴን ካያወራች ነበር። እናቴ ለእኔ ክፉ ሆናለች፣ እናቴ እናት መሆን ራሱ እያጠራጥረኛል። ምክንያቱም የምፈልገው ነገር አታደርግልኝ። አይ እናቴ እንደዚህ ልታደርግ አችልም። እናቴን ጠይቃት እንደዚህ እናቴን ቢልትል አችልም። እንዴት እንደዚህ ሊሆን ይችላል ሰላምዬ እያላት ነበረ። ነገር ግን አንተ የምታውቀው ነገር አለ መላሴ፣ አንተ አታውቀውም። እውነቴን ነው የምለው እየነገረች ነው ያለው። ይህንም ማመን አልችልም እያለ ነበር። ሀናና አባቷ በጣም ደስ ፈጣሪ ይመስገን ልጄ እያለ ከልጁ ጋር በጣም ደስተኛ ሆኗል። በጣም በደስታ ሁኔታ ፈጣሪን እያመሰገነ ይኸው ተመስገን እያለ ፈጣሪን እያመሰገነ እሺ አባዬ ምግብ ላቅርብ ስራ ያን በልቼ ነው የመጣሁት እዚህ ከተማ ውስጥ ነው። ስለዚህ አባዬ እኔ ስራ ወደ ስራ ደረስ ብዬ ልመለስ ብላ ወጣች ማለት ነው። አንቸው እሺ ልጄ ደረስ ብለሽ ነው ዛሬ እንኳን ረፍት አታደርጊም ወይ አባዬ ሂጄ ማየት አለብኝ ስራዬን ብላ ከዛ ወጣች ጥለው አባቷ ማለት ነው። ከዛ እሱም ደግሞ ሀንቾ የተፈጠረ ነገር አለ እንዴ? ምንድን ነው የተፈጠረው? እስቲ ንገሪኝ። ምን ወይ አባዬ ደግሞ መጠራጠር ትወዳለህ? ምንም እኮ የተፈጠረ ነገር የለም ሁሉ ሰላም ነው አባዬ እያለችው ነበረ። ግን አይ የሆነ ነገርማ ተፈጥሯል፣ ውስጤ እየተረበሸ ነው። እስቲ ምንድን ነው የሆናችሁ ነገር አለ እንዴ ብሎ እየጠየቃት ነበር። ነገር ግን ደህና እንደሆነ ነገረች። እርግብ ደግሞ ለአክስቷ ደወለች። ከዛ አክስቴ ምንድነው ጠፋሽ ምናምን እያለቻት ነበር። ምንድነው ናፈኩሽ እንዴ ደህና ነኝ እያለቻት እያወራች ነበር። ነገር ግን እርግብ በጣም ፈርታለች። አንቾ እያስፈራራችኝ እንደሆነ ነገረቻት። ማን አንቾ?
አንቺ ደግሞ የሌለሽ ነገር ነው ሀንቾ ነው ሰው ነው የምታስፈራራሽ እያለቻት ነበር። አክስቴ አንቺ አላየሻትም ስትቆጣ ወይም ደግሞ ስታስፈራራ ስላላየሻት ነው። በጣም ነው የምታስፈራው። በቢላ አንገቴ ላይ አድርጋ ስታስፈራራኝ ነበረ ብላ ለአክስቷ እየነገረቻት ነበር። ባለፈው ሀና በቢላ ያስፈራረቻት ነው። ከዛ ወይ በጭራሽ ይሄንን ላምን አልችልም፣ እርግጠኛ ነኝ ሀንቾ ነው ወይንስ ሰላም ለማለት ፈልገሽ ነው? ሀንቾ ነው እያልኩሽ ነው። እና አክስቴ የእውነቴን እኮ ነው፣ አንቺ አታምኝ። ቆይ አክስቴ መቼ ነው የምታምኚኝ እያለቻት ነበር። ነገር ግን ሀንቾ በጭራሽ አንቺ የምታስፈራራ አችልም እያለቻት ነበረ። ነገር ግን አላመነቻትም ማለት ነው። እርግጠኛ ነኝ ሀንቾ መስላሽ ሰላም ነች ያስፈራራችሽ እያለቻት ነበር። ግን አላመነቻትም ማለት ነው። ነገር ግን ስታስፈራራት ነበር። ሀንቾ ነው ሀንቿን ጥላቻዋን አላየሽም እንዴት ነብር እንደሆነችብኝ እያለቻት ነበር። በይ ለማንኛውም በአካል ተገናኝተን እናወራለን፣ አትጨነቂ፣ አርፈሽ ተቀመጪ፣ አሁን የሌለ ነገር አታውሪ እያለቻት ነበር። ነገር ግን ሰላም ፈርታለች ማለት ነው። ከዛ ምላሴ ትምህርት ቤት ሄዶ ተመለሱ። ከሰላምዬ ጋር ከአያታቸው ጋር እያወሩ ነበር። አያቴ አያቴ እያለ ደህና ነሽ? አሁን ተሽሎሻል አይደለ እያለት ነበር። አዎ ደህና ነኝ በጣም ተሽሎኛል እያለች ፈገግ እያለች አያቷ ጋር እያወራ ነበር። ሰላምዬም እንደዛ አለች። የኔ ውድ አያት እያለች ከአያቷ ጋር እያወራች ነበር። እሱም በደስታ እየሰማት ነበር። አያቴ ምን ተፈጥር እንደዚህ እንደዚህ እያለች እሷም ቆይ ብቻሽን ነሽ እንደ አያቴ ማንም የለም እንዴ? ማንም እሱማ ስሟ ማነው? እርግብ ለማለት እርግብ ብላ ለመጥራት ፈልጋ ስሟ ማነው እንዴ? ቆይ የእሷን ስም መያዝ አቃተሽ ማለት ነው? ግዴታ እኮ የለባትም ስሟን የመያዝ ምናምን አለቻት ሰላምዬ መልሳ ማለት ነው። ከሰላምዬ ቆይ ለምንድን ነው እርግብን የምትጠሏት ምናምን ብሎ እያለ ከዛ ሌላ ነገር ቀየሩ፣ ወሬ ቀየሩ። ከዛ ሰላምዬና አያቷ በጣም ደስተኞች ናቸው። በጣም ነው የሚዋደዱት። በሳቅ በሳቅ ሞተች ሰላምዬ ፈገግ እያስደረገቻት አንዳንድ ቀልድ ጣል እያደረገችላት ነበረና ውይ አያቴ ውይ አስቴር እያለቻት ነበር። ሰላምዬ ከአያቷ ጋር በጣም ደስተኛ ነች። እርግብ ግን እናቷ ጋር እያወራች እናቴ ምነው ሰላም ሳትይኝ ገባሽ እያለቻ ስትጠይቃት ነበር። እንዴት ምናምን ብላ በጥሩ መልስ አልመለሰችልን። እጇ እየተንቀጠቀጠ ነበረ እርግብ ማለት ነው። በጣም ፈርታለች። እናቴ ምን ተፈጥሮ ነው እያለቻት እየጠየቀቻት ነበር። ነገር ግን ምንም አልተፈጠረም እያለቻት ነበር። ከዛ ፊት ነስታበታለች ማለት ነው። እና ምንም አልተፈጠረም ደህና ነኝ አልኩሽ አይደለ እንዴ እያለቻት በቁጣ ስታናግራት ነበር። እጅግ በጣም ተጠራጥራታለች። ምክንያቱም በአቮካዶ የተነሳ ውስጧ ጥያቄ ፈጥሮበታል። ዶክተር ጋር ደውላ አጣራችው። ዶክተር ጋር ደውላ ስትጠይቀው ምንድን ነው እንደዚህ አይነት ነገር እንዳለ እና ስትጠይቀው ነበር። ከዛ አይ የሚጠፋ ነገር አይደለም ግን እናቴ ተቀይረሻል እኮ ምን ሆነሽ ነው? ሰላም ብለሽ ሰላም መስዬሽ ነው እንዴ እኔ ምናምን እያለቻት ምን ማለት ነው? ሰላምም ልጄ አንቺም ልጄ ነው ምንድን ነው የምታወሪ ምናምን እያለቻት ነበር። ከዛ በኋላ ሀንቾ ደግሞ መጣች። አያቷን እያወራች ነበር። ያንቺ ሰርግ እመጣለሁ እባላለሁ ሰርግሽማ እያለች ወይ ወይ እናቴ እኔ የማገባ ይመስልሻል እንዴ እያለቻት ነበር። እንዴ ለምንድን ነው የማታገቢ? እንደዚህ ልቆ ምን ለማለት ፈልግሽ ነው? ታገባለሽ እንጂ ሰርግሽንማ መጥቼ እባላለሁ እያለቻት በፈገግታ በደስታ ሀንቾን በጣም ነው የምትወዳት። ወይዘሮ አስቴር ሀንቾን እጅግ ትወዳታለች እና ሰርግሽንማ እበላለሁ እያለች ስታወራት ነበር። ነገር ግን እሺ የማገባ ከሆነ ተስፋ አድርጋለሁ እያለቻት ነበር። ተስፋ አድርጋለሁ እያለቻት ነበር። ከዛ በኋላ ሜላት ደግሞ ሀንቾ መጣችና እትዬ ሰላም አሉ። ምን ነው ቀኔ ከመጣሁ እኮ አላየኋትም፣ ከክፍሎት አልወጡም፣ ደህና አይደሉም እንዴ ምናምን ብላ ጠየቀች። አይ ደህና ነኝ፣ ምን ተፈጥሮ ነው ብላ እየጠየቀቻት ነበረ። አይ ይቅርታና ላመሰግኖት ፈልጌ ነበረ። ከዛ የእርግብ አክስት ደግሞ ጫልቱ መጣች። እሷ ደግሞ መጣችና ከዛ እርግብ ጋር እያወራች ነበር። ከዛ ምን ተፈጠረ ምናምን ብላ ከዛ ከእሷ ጋር እያወራች በይሆን እንጂ ምናምን እያለቻት ነበር። ከዛ በኋላ ትመጣና እርግብ ደግሞ ትፈራታለች። ቆይ ለምንድን ነው ባጩ ከመጣች በኋላ ቆይ ምን ተፈጠረ አክስቴ እያለቻት ነበር። ቆይ እንደዚህ አንቾ እንደዚህ ብላ አስፈራራ። ቢያት ብሪ ዝም ብለሽ አትቀባጥሪ፣ ምንም ማስፈራ ነገር የለም በቅርቡ ትወጣለች ምናምን እያለቻት ነበረ። ከዛ በኋላ አብሮ ሰላም እያወሩ እያለ ከዛ እኔ እመጣለሁ ሰሞኑን ብቅ እላለሁ፣ ምንም ነገር አታስቢ፣ አትጨነቂ፣ በጣም ተቀየሩብኝ፣ እኔ ውስጣቸው ደስ ያለ ነገር የለም እያለች ለአክስቷ ስንነግር ነበረ። ነገር ግን ምንም የተፈጠረ ነገር የለም አትፍሪ እያለቻት ነበረ። ከዛ ሀናና አባቷ ሳጎርሳትና በደስታ በፍቅር አብሮ ሲመገቡ ነበረ። ከዛ ሰላምዬ ሀንቾ ፍለጋ እሷን ለመጠየቅ ወደዛ ትሄዳለች። ከዛ እንደዛ እያለች ወዛ በኋላ ምንም መስፈራሽ ነገር የለም አትንበጭበጭ፣ አርፈሽ ቁጭ በይ፣ አርፈሽ ስራሽን ስሪ እያለቻት ነበር። ምንም ነገር አታድርጊ። ከዛ ሰላም እርግብና አክስቷ እያወሩ ነበር። ከዛ የእርግብ እና አክስቱ መጣች። ከዛ መጣችና ሰሞኑ ምንድን ነው የተፈጠረ? ተጠፋፋን እኮ ተጠፋፋን እኮ እያለቻት እየጠየቀቻት ቡና ላፍላለሽ፣ አይ አያስፈልግም፣ ገንፎ ስለምወድ ገንፎሽ ልብላ ብዬ ነው ምናምን እያለቻት ስታወራ ነበር። ከዛ ስለ እርግብ ማውራት ጀመሩ። እርግብ ምን ተፈጠረ? አይ ነገሯ እያስፈራኝ ነው። ምን ተፈጠረ? ከዛ ያሳደገችው ልጅ ብር ምናምን ብሎ ብር ጠይቀኝ ሰጥቻታለሁ እያለች እየነገረቻት ነበር። የምን ብር ምናምን ብላ ጠይቀቻት። እንደዚህ ያስፈልገኝ ብላ ብር ሰጥቻት ነበረ። ከዛ ለምን ምናምን በጣም ንግድ ለመጀመር አስባ ነበር እያለቻት ነበር። ከዛ ሀንቾ ደግሞ ከአባቷ ጋር እያወራች ሰላምዬ መጣች። ሰላምዬ ደግሞ ምንድነው ሀንቾ እየጠፋሽ እኮ ምን ሆነሽ ነው ምናምን ብላ እየጠየቀቻት ነበር። አይ እመጣለሁ እኮ ትዬ እኮ ስራ አቀለሉኝ በቃ መላሴን ብቻ መጥቼ እንድከታተል አንዳንድ ጊዜ ነው እንጂ እንደ በፊቱ በጊዜ በየጊዜ ላንገናኝ እንችላለን። ሀይ አንቺ ባትመጪ እኔ መጥቼ አገኝሻለሁ እያለቻት ነበር። ከዛ በኋላ እንደዛ እያሉ ሳወሩ ነበር። መላሴ ደግሞ እርግብ አክስታችን መታለች እኮ ወይ ረስቼ ጥረት ትሸኘኝ ብላኝ እኮ ነበር። አይ እኔ ልሸኛ ስላት እኮ እምቢ አለችኝ። አንቺን እየጠራችኝ ነበር። እንዴ አክስቴ መጣች እንዴ? አዎ ምን ተፈጠረ ምናምን ብላ እየጠየቀቻት ነበር። አዎ እየጠራችኝ ነበር ምናምን አለቻት። እንዴት እኔ በሰላም ለምን ፈልጋኝ ነው? አይ እርግብ ትሸኘኝ ብላ ነው ምናምን። የምርህን ነው? አዎ በቃ እሺ ወጥቼ እናገኛት ብላ ወጣች። እንድሸኛት ማለት ነው። ነገር ግን ልሸኛት የፈለገችው በሌላ ነገር ነበር። አክስቷ እሷን ለማግኘት ልታናግራት ፈልጋ ስለነበረ ነው። ከዛ ስታወራ ነበር። ከዛ ሜላትና ናታ አንድ ላይ እያወሩ ነበር። እማዬ ግን አይገርምሽም? ምኑ የእርግብ ነገር ምኑ የትናንትና የተፈጠረው የአቮካዶ ጁዝ መጠጣቱ። ወይ ጉድ! ልጄ ብለሽ አልተቀበልሽም እንዴ? አሁን ደግሞ ሌላ ነገር በይ አትበጂ ልጄ፣ ራስሽን ችለሽ በጂ ልጄ ነው ብለሽ ተቀብለሻታል። ስለዚህ የሌለ ነገር አታውሪ ልጄ እያለቻት፣ ውይ እማዬ ደግሞ እኔ የምልሽ ነገር መቼም አይጥምሽም አይደለም ምናምን አለች። ከዛ እርግብና አክስቷ ተገናኙ። ቆይ ምንድን ነው የሚሰማው? ንገረኝ እስቲ የምን ብር ነው የተቀበሻት ሜላትን ብላ ጠየቀች። አክስቴ የምን ብር ነው የምታወሪ? እኔ የተቀበልኩት ነገር የለም ብላ ካደች ማለት ነው። ከዛ እኔ ለመክዳት ሞክሪ ሜላት፣ በጭራሽ ምንም ውሸት አትዋሽም፣ እውነቱን ንገሪኝ። ምን አይነት ብር ነው የተቀበልሻት? ንገሪኝ ብዬሻለሁ። በእኔ ላይ ጨዋታ አትጫወች፣ አርፈሽ ስራሽ ስሪ። ከኔ ኋላ ካሁን በኋላ 5 ብር ትጠይቃትና ሲጣርግ ነው የሚገልሽ፣ ተጠንቀቂ ብላ እርግብን አስፈራራቻት። እቺ ማትረባ ከንቱ እያለቻት እየሰደበቻት ነበር። ካሁን በኋላ ሜላትን አንድ ነገር ትጠይቃትና ስጥ ነው የማደርግሽ፣ አንድ ነገር አንድ ልቃቅም ሳንቲም ልትለቃቅም ብዬ ነው እንዴ ብላ በጣም ተናዳለች። በንዴት ጽዋ ነበረ ሲጥ አርግ ነው የሚገልሽ እርግብ ብላ እርግብ ላይ በጣም ጨወችባት ማለት ነው። ከዛ እንደዛ እያለች ያለ ሰላምዬና እናቷ ሰላም በጣም ከፍቷታል። ምክንያቱም እናቷ የምትጠይቅ ነገር በሙሉ አትመልስላትም። ስለዛ በዛ ተነሳ እጅግ በጣም ተናዳበታለች። እናቴ አንቺ ቆይ ልጅሽ ነኝ ወይንስ ገዝተሽኝ ነው? ቆይ ለእኔ ያለሽ አመለካከት ምንድን ነው? እያለቻት እናቷ ላይ ስጨው ነበር። ቆይ ምን ተፈጥሮ ነው? ምንድን ነው የምታወሪ? አንዳንዴ ሳስበው እውነት ገዝተሽኝ ነው የሚመስለኛል። እናቴ ገዝተሽኛል እንዴ እያለች በጣም እንባ ተናንቋት በጣም ተከፍቷት ነበር ከፍቷት ነበረ ሰላምዬ። ከዛ እናቷን ደንግጣ ድንግጣለች። እንዴት እንደዚህ አሰበች ልጄ ብላ ከዛ ምክንያቱም የምፈልገው ነገር በጭራሽ እየከለከልሽኝ ነው ብላ እንባ ተናነቃት። ከዛ በንዴት ጥላት ወጣች። ሰላምዬ በጣም ነው የከፋት። ምክንያቱም ለእኔ ያለሽ አመለካከት ተቀይሯል አለቻት። በጣም ተናደደች። ልጄ ቆይ ምን እየሆንሽ ነው? ወደ ራስሽ ተመለሽ። በቁጣ ነበረ ስታናግራትም የነበረው። በዛ የተነሳ ሰላም እጅግ በጣም ተናደደች። በጣም ተበሳጨች። በጣም ከፋት። እንዴት እኔ ላይ እንደዚህ ታደርጊያለሽ እናቴ? ቆይ ምንድን ነው ልጅሽ አይደለሁም እንዴ አለቻት።